እንዴት ናችሁ? ደህና ናችሁ? እርቧችኋል እንዴ? አይ አሁን ገና ነው። ግን ዛሬ ከምናገረው ውስጥ በኋላ የምትጠየቁት ነገር ይኖራል። ስለዚህ እሱን ይዛችሁ እንድትሄዱ ነው። እግዚአብሔር ይመስገን። እግዚአብሔር እንግዲህ አስደናቂ ጊዜን እየሰጠን እንዳለን አስባለሁ። ብዙ ነገርን እያየን ነው ብዬ አስባለሁ። ብዙ ነገርን እየሰማን ነው። ብዙ እድል እያገኘን ነው ብዬ አስባለሁ። ከራሳችን ጋር ለመነጋገርና መሆን የምንፈልጋቸውን ነገሮች አንዳንዶቹን ለመጣል፣ አንዳንድ ደግሞ አዳዲስ ነገሮችን ለማንሳት እግዚአብሔር እድል እየሰጠን ነው ከራሳችን ጋር ብዬ አስባለሁ። እግዚአብሔር ይመስገን። እያያችሁ ነው። ብዙ ሰዎች engage ያደረጉበት ተልኮ ነው። ኢትዮጵያውያን፣ ከኢትዮጵያ ውጭ ያሉ ብዙ ሰዎች በዚህ ተልኮ ውስጥ engage እያደረጉ ነው። ግን ገና ደግሞ ቁጥሩ ትንሽ ነው። ከአላመነው ሰው ጋር ስናወዳድረው የሰራተኛው ቁጥር ትንሽ ነው። ይሄንን በጣም በብዙ data ዎች ማየት እንችላለን። እኔ የምናገረው አሁን ለአጭር ደቂቃ የ mobilizers role ን እና mobilization ራሱ ምን እንደሆነ እሱ ላይ ነው። በጣም ለአጭር ደቂቃ ነው እናገርና ከዛ ደግሞ የ mobilization tools ን ኤልያስ መጥቶ ያሳየናል። ከሰዓት በኋላ ለ planning እንዲረዳን አስበን ነው አሁን የምናደርገውን session የምናደርገው። እንግዲህ ከሰኞ ጀምራችሁ እግዚአብሔር ራሱ የተልኮ አምላክ እንደሆነ፣ የተላክን እንደሆንን ሰኞ ማታ አይታችኋል። ስንላክ የተላክነው በእንደዚህ አይነት ህይወት እየኖርን የተላክን አይነት ሰዎች እንደሆንን አይተናል። እግዚአብሔር የተልኮ አምላክ መሆኑን አይተናል። ራሱ እግዚአብሔር ነው የጀመረው ተልኮውን። ራሱ የወደቀውን የሰው ልጅ ለመፈለግ የመጣው ራሱ እግዚአብሔር ነው። እግዚአብሔር ነው ስራ የጀመረው፣ approach ያደረገው መጥቶ። ዘፍጥረት ምዕራፍ 3 ቁጥር 15 አካባቢ ስታዩ ሰው ልጅ ሲወድቅ መጥቶ እንደገና እጀምራለሁ፣ ይመጣል አንድ ቀን አናቱን የሚቀጠቅጠው ብሎ እግዚአብሔር እንደጀመረ፣ የተስፋ ቃል ለአብርሃም እንደገባለትና ተስፋ ቃሉን የሚጠብቅ አምላክ እንደሆነ አይተናል ከሪቻርድ ጋር በቀደም። ከዛ ደግሞ መጽሐፍ ቅዱስ ራሱ የተልኮ መጽሐፍ እንደሆነ ከመጀመሪያው ጀምሮ በወፍ በረርም ቢሆን በጣም በፍጥነት ለማየት ሞክረናል። በጣም የተልኮ መጽሐፍ እንደሆነ አይተናል። እግዚአብሔር ቃሉን የሰጠው እንድናውቀው የሚፈልግ እግዚአብሔር ራሱን ሊያሳውቀን ስለወደደ ነው አደለ? እንደዛ ነው የምንረዳው። ስለዚህ መጽሐፍ ቅዱሳዊ የተልኮ መሰረቶች ብለን ብቻ ሳይሆን የምናነሳው መጽሐፍ ቅዱስ ራሱ የተሰጠው ራሱ እንዲታወቅ የሚፈልግ እግዚአብሔር ራሱን ሊያሳውቅ የሰጠበት መጽሐፍ ነው ብለን ተነጋግረናል። መጽሐፍ ቅዱስ ራሱ ለተልኮ የተሰጠ መጽሐፍ ነው ብለናል። ቤተ ክርስቲያን ራሷ ደግሞ የተልኮ ቤተ ክርስቲያን ነች። ተልኮ ስላላት ነው ቤተ ክርስቲያን በምድር ላይ ያለችው እንጂ ደስታው የነበረው በሱ ዘንድ መሆን ነው አይደለ? አይደል? የዮሐንስ ወንጌል ምዕራፍ 17 ላይ የመጨረሻውን ጸሎት ሲጸልይ ኢየሱስ ክርስቶስ ከዚህ ዓለም አይደሉም ነው የሚላቸው አይደለ? አይደለ? እነዚህም ብቻ ሳይሆን እስከኛም ድረስ ያለውን ጸሎት፣ ለኛ ሁሉ የተረፈውን ጸሎት ሲጸልይ ከዚህ ዓለም አይደሉም፣ ከሌላ ዓለም ናቸው። Already ወጥተዋል ከዚህ ዓለም። ነገር ግን ከዚህ ዓለም እንድታወጣቸው ሳይሆን በዚሁ ሳሉ እንድጠብቃቸው ነው። ለምን? ስራ ስላለ ነው። So ከዚህ ዓለም አይደለንም፣ ወደዚህ ዓለም ግን ያለ ነው። I mean ካላችሁበት ካምፓስ አይደላችሁም፣ ወይም የምንኖርበት ዓለም ውስጥ አይደለንም። ከዚህ አይደለንም ያለ ነው። መገኛችን ከሌላ ነው፣ ከክርስቶስ ነው አይደለ? መገኛችን በሱ ዘንድ ነው ስፍራችን። ግን በምድር ላይ ያለ ነው ስራ ስላለ ነው፣ ስራ ስለተሰጠን ነው። Field ሰራተኞች አይነት ነገር ሆነን ያለ ነው። ጊዜያዊ ነው። So ቤተክርስቲያን ወይም fellowship፣ የአማኞች ህብረት፣ ማንኛውም አይነት የአማኞች ህብረት የተልኮ ህብረት ነው። ተልኮ ነው አላማው፣ መጨረሻው ተልኮ ነው። ይህንን በአንደኛ ጴጥሮስ ምዕራፍ 2 ላይ ያለውን text አንብቤ ብጀምር ደስ ይለኛል። ይህንን ለማየት ታስታውሱ ከሆነ ዘጸአት ላይ እግዚአብሔር ለእስራኤላውያን አንዱ የሚነግራቸው ነገር ዘጸአት ምዕራፍ 19 ቁጥር 4 ላይ እናንተ የተመረጠ ህዝብ ናችሁ ለእኔ፣ ካህናት እንድትሆኑ፣ የተለየ ህዝብ እንድትሆኑ ብሎ ይናገራል። ይሄንን ራሱ ጴጥሮስ ያመጣና አንደኛ ጴጥሮስ ምዕራፍ 2 ላይ ይናገራል። ምዕራፍ 2 ቁጥር 9 ላይ ይሄንን ሐሳብ reflect ራሱን ሐሳብ ወስዶ ለአዲስ ኪዳን ማህበረሰብ ደግሞ ይናገራል።
ምዕራፍ 2 ቁጥር 9 ላይ በጣም የታወቀ verse ነው። እንዲህ ይላል፣ እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁ የእግዚአብሔርን ታላቁን ስራ ምን እንድትሉ፣ ምን እንድትሉ፣ ምን እንድትሉ? እውነትም እርቧችኋል። እውነትም ቶሎ ነው የምለቃችሁ። ቶሎ እንድለቃችሁ ቶሎ እንረዳዳ። ምን እንድትሉ? እንድትናገሩ፣ እንድታውጁ። እኔ ያዝኩት አዲሱን መደበኛ ትርጉም ነው። ከጨለማ ወደ አስደናቂ ብርሃኑ የጠራችሁ የእግዚአብሔርን ድንቅ ስራ ምን እንድትሉ? እንድታውጁ። ምክንያቱም አይታችሁታል ድንቅ ስራውን አይደል? I mean በቀደም ካየን story ውን promise የገባ እግዚአብሔር አለ። Promise ኡን ሲጠብቅ አይተናል። I mean የአብርሃም ልጆች ከሆንን በሱ አማካኝነት፣ በክርስቶስ አማካኝነት ሲጠብቅ አይተናል አይደል? የተስፋ ቃሉን አይደል? ገና ደግሞ ይጠብቃል። መጨረሻውን ራሱ ነግሮናል አይደለ? መጨረሻ ላይ ራሱ በጣም አስደናቂ ጉባኤ ውስጥ እንገባለን ብሎ ነው የሚደመድመው። ከመነሻው እስከ መጨረሻው ድረስ የተስፋ ቃሉን ሲናገር ወይም አስደናቂነቱን ሲናገር የነበረ እግዚአብሔር እንደሆነ አይተናል። ይህንን እግዚአብሔር ነው ያገኘነው። ድሮ በጨለማ ውስጥ ነበራችሁ። አሁን የተመረጠ ትውልድ ሆናችኋል። የንጉሥ ካህናት ሆናችኋል። ቅዱስ ሕዝብ ሆናችኋል። እግዚአብሔር ለራሱ የለያችሁ ሕዝቦች ሆናችኋል። ቀድሞ እንደዚህ አልነበራችሁ አይደል? ቀድሞ እንደዚህ አልነበረ። በጨለማ ነበራችሁ፣ ወገን አልነበራችሁም። አሁን ግን የእግዚአብሔር ሕዝብ ሆናችኋል። ለምን? ድንቅ ስራውን እንድታውጁ፣ ድንቅ ስራውን እንድትናገሩ ሕዝብ ሆናችኋል። አሁን ከዚህ ወገን ከዚህ ዓለም አይደላችሁም። ከተለየ ዘር ናችሁ። በክርስቶስ አማካኝነት የአብርሃም ዘር የሆናችሁ ናችሁ። So በዚህ ማህበረሰብ ውስጥ ስትገቡ ድንቅ ስራውን እንድታውጁ ነው I mean ይሄ text የሚያሳየን። ይሄ ለእስራኤላውያንም የተሰጠ ነው። So ምን ለማለት ፈልገህ ነው? የእግዚአብሔር ማህበረሰብ ወይም የተማሪዎች fellowship፣ community፣ action team በሉት፣ choir በሉት፣ ማንኛውንም አይነት ስም ስጡት፣ የተጠራው የተልእኮ ማህበረሰብ እንዲሆኑ የተጠራው። አብሮ የሚሰበሰብ ማህበረሰብ፣ በክርስቶስ ስም የሚሰበሰብ ማህበረሰብ፣ በክርስቶስ ስም የሚሰበሰብ ጉባኤ የተጠራው የተልእኮ ማህበረሰብ እንዲሆን ነው። የተልእኮ ጉባኤ እንዲሆን ነው የተጠራው። የተጠራ ነው የእሱን ድንቅ ስራ እንድናውጅ ነው። የምንሰበሰበው የእሱን ድንቅ ስራ እንድናውጅ ነው። ያ ነው ዓላማው። Fellowship የምናደርግበት ዓላማ ያን ለማድረግ ነው። ግቢ ውስጥ ያልዳኑ ሰዎች ስላሉ ነው እኛ fellowship የምናደርገው። ያ fellowship የተሰጠን። ያልዳኑ ሰዎች ባይኖሩማ ኖሮ በቃ አይደል? በቃ አንሄድም እንዴ? አይደል? አረ አይበቃም? ለምን fellowship ና ለምን ዲላ መሆን ያስፈልገናል? ለምን ነቀምት መሆን ያስፈልገናል? I mean በቃ ከሱ ጋር እረፍት አናደርግም? የትም ይሁን እሱ ባለበት በቃ ከሱ ጋር ብቻ እየኖርን ሰላም የሞላበት። ያልዳኑ ሰዎች ስላሉ ነው መኖር ያስፈለገን በምድር ላይ። ያልዳኑ ሰዎች ስላሉ ነው community ያስፈለገን፣ የክርስቶስ አማኞች ማህበረሰብ ያስፈለገን። So fellowship ኣችሁ የተጠራው፣ team ኦች ካሏችሁ team ኦቻችሁ የተጠሩት፣ small group ኦቻችሁ፣ የ Bible study group ኦቻችሁ ያሉት ካሉ ለዚህ ጉዳይ ነው። የአማኞች ህብረት፣ የአማኞች ministry፣ skill ኦቻችን፣ እያንዳንዱ ነገር የተሰጠን የተልእኮ ማህበረሰብ ስለሆንን፣ የተልእኮ አማኞች ስለሆንን፣ ለተልእኮ ያለን ቅዱሳን ስለሆንን ነው። አግኝታችሁኛል? ነገር ግን usually እንደዛ አይደለን አይደል? በ fellowship ኦቻችን ኮቪድ እንደገባ ሰሞን የሆኑ ዶክተሮች ተሰበሰቡና አሉ ነው ይሄ አሉ ነው ተሰበሰቡና የኮቪድን ወዲያው የሚያክም መድኃኒት አገኙ አሉ። በጣም በቃ instantly የሚፈውስ መድኃኒት አገኙ አሉ ነው አሉ። ከዛ ኮቪድ በሽተኞች ነበሩ፣ ወሰዱት፣ ዳኑ። ከዛ ኦ የሚፈውስ ነገር አገኘን፣ መድኃኒት አገኘን፣ ፈዋሽ አገኘን አሉ። በጣም ተደነቁ። ላብራቶሪ ውስጥ አስገቡት፣ ቆለፉበት። በጣም አሪፍ ቦታ። ይሄማ ምንም በቃ ሊቆሽሽ አይገባም፣ እንደተቀደሰ ነው ሊቆይ የሚገባው፣ ማንም የረከሰ ምናምን ሊነካው አይገባም ብለው ቆለፉበት፣ አስቀመጡት። ግን ይሄንንማ celebrate ማድረግ አለብን ብለው አሰቡ። I mean celebrate የሚደረግ ነገር ነው አይደል እንዴ? አይደል?
ኮቪድ መድኃኒት ተገኝቶ ፓርቲ ካልተደረገማ በጣም ምን ይሄ ሁላ ህዝብ የተያዘበትን ጉዳይ፣ ዓለምን ያናጋ ጉዳይ። ስለዚህ next week ተገናኝተን ለምን celebrate አናረግም አሉ። ተገናኙ። በጣም አስደናቂ celebration አደረጉ። እልል አሉ፣ ጨፈሩ፣ ዘለሉ። በቃ እነሱ ምናረጉ ምናምን ሄዱ። ሲሄዱ ግን መጨረሻ ለምን next week ም አንደግመውም፣ ይሄ ፓርቲ ደስ ይላል ምናምን አሉ። Next week መጡ፣ አዩት፣ መድኃኒቱ አለ። ኦ ደስ ይላል፣ መድኃኒቱ አለ ምናምን አሉ። ከዛ ጨፈሩ፣ ደስ አላቸው፣ ዘለሉ ምናምን አረጉ። ከዛ ሊሄዱ ሲሉ ለምን next week ስንመጣ keyboard ይዘን አንመጣም አሉ። ከዛ keyboard ይዘው መጡ። በ keyboard አደረጉት። በጣም ዘለሉ፣ ጨፈሩ ምናምን። በ keyboard ሲሆን ደግሞ ደስ ይላል። ያው እንደምታውቁት ፓርቲው በጣም ሌላ። Next week ስንመጣ ለምን ጊታር ይዘን አንመጣም አሉ። ከዛ next week ሲመጡ ደግሞ ወንበር እኮ ያስፈልገናል፣ ቆመን ከምናደርገው ልክ ሲደክመን ሲደክመን ለምን አንቀመጥም አሉ። ከዛ ደግሞ next week ስንመጣ ለምን ደግሞ አንድ ሰው እኮ ስለ መድኃኒቱ ጥቅም ቢነግረን ጥሩ ነው አሉ። ስለ መድኃኒቱ ጥቅም ነገራቸው። ሄዱ ሄዱ ሄዱ፣ ይኸው እስካሁን ድረስ አሉ። ይሄ ሁላ ሰው ግን ሞቷል በመድኃኒቱ እጦት ምክንያት ማለት ነው። ማን ነው ተጠያቂው? ለዚህ ሁሉ ሟች ተጠያቂው ማን ነው? መድኃኒቱን አግኝተው ያው በዓለማችን ላይ ታውቃላችሁ በሽታ ሰውን የሚገለው በሁለት ምክንያት ነው። አንዱ መድኃኒቱ ገና በዓለም ላይ ስላልተገኘ ነው፣ እንደ ኮቪድ በቃ ምንም መድኃኒት ስለሌለው ነው። ሁለተኛው መድኃኒቱ ተገኝቶ መድኃኒቱን ወይ በገንዘብ እጦት ወይ በከተማው ስለሌለ ምናምን አጠገቡ ስላልደረሰ ነው። ይሄ በሽታ ግን ባሉት ታሪክ መድኃኒቱ ተገኝቷል። ጥፋቱ በማን ነው? መድኃኒቱን በደበቁት ሰዎች ነው። I mean እኛ የምንሰበሰብበት ጉዳይ፣ I mean fellowship የምናደርግበት ጉዳይ፣ action team፣ mobilizers፣ any ስም ስጡት፣ choirs ተብለን የምንሰበሰብበት ጉዳይ መድኃኒት ነው። የዛሬ 2000 ዓመት የተገኘ መድኃኒት። የሚያሰባስበን ጉዳይ ብለን የምንጠራው፣ ገባንበት የምንለው community already blessing ኡ የዛሬ 2000 ዓመት የተገኘ blessing ነው። አሁን ብዙ እንጠይቃለን። ለምንድን ነው ይሄ ሁላ ጦርነት የሚሆነው? ለምንድን ነው እግዚአብሔር ምንድን ነው የሚሰራው? ይሄ ሁላ ህፃናት የሚሞቱት በዚህ ዓለም ላይ ለምንድን ነው? ይሄ ሁላ ችግር የሚፈጠረው ለምን? ሰዎች በሰላም አገራችን ለምን በሰላም አትኖር ምናምን እንላለን። እግዚአብሔር መልሱ አንድ ይመስለኛል። እኔ እኮ already ሰጥቻለሁ፣ መድኃኒቱን ሰጥቻለሁ። ምክንያቱም ችግሩ ኃጢአት ነው አይደል? ይሄም መቼም ታውቃላችሁ፣ የዓለማችን ዋናው በሽታ ኃጢአት ነው። ያው አንዳንዱ ምልክት ነው ሳል ታውቃላችሁ፣ ያው symptom ነው አይደል? ወይም ትኩሳት ነገር ነው። So በትኩሳት መልክ ይገሰታል፣ like ጦርነት ይሆናል። በትኩሳት መልክ ያው ሀብት ለብቻው ማካበት ይሆናል። Like ብዙ ነገር ይሆናል። Like ህፃናትን መድፈር ይሆናል። ብዙ ነገር ይሆናል። ይሄ ኃጢአተኝነት የሚባል ቫይረስ የያዘው ሰው በብዙ ነገር ይገለጣል። ኃጢአቱ አግኝታችሁኛል። በብዙ መንገድ ይገለጣል። እሱን ማከም ዋናውን በሽታ ማከም አይደለም። ዋናው በሽታ የዛሬ 2000 ዓመት በክርስቶስ አማካኝነት የተገኘ ነው። In fact እግዚአብሔር አስቀድሞም የጀመረው ስራ ነው፣ ሰዎችን ወደ መንግስቱ መመለስ፣ ህዝቦችን በመረጠው ወገን ህዝብ አማካኝነት ህዝቦችን የመሰብሰብ ስራ እግዚአብሔር አስቀድሞ የጀመረው ስራ ነው። ቤተ ክርስቲያን fellowship ኣችን በክርስቶስ ስም የምንሰበሰብበት ማንኛውም ስብስብ የተልእኮ ስብስብ ነው። እግዚአብሔር የተልእኮ እግዚአብሔር ነው። መጽሐፍ ቅዱስ የተልእኮ መጽሐፍ ነው። Fellowship ኣችን፣ እምነታችን፣ የምናደርገው ነገር ሁሉ የተልእኮ ድርጊት ነው መሆን ያለበት። End ኡ ሄደን ሄደን የምናደርገው ነገር ደቀ መዝሙር አድርገን መጨረሻው ተልእኮ መሆን አለበት። ሰው የተላከ መሆን አለበት፣ ወይም በተልእኮ ስራ ላይ የሚሳተፍ መሆን አለበት። ይሄ ነው fellowship ኣችን ማድረግ ያለበት ሰው። ለዚህ ነው ቅድም ማቲ እንደነገራችሁ ጎሎችን ስናስቀምጥ የመጀመሪያው ካምፓሳችን ውስጥ ያሉ ተማሪዎችን በወንጌል መድረስ። ምክንያቱም አሁን ያሰባሰበን እግዚአብሔር እድል የሰጠን በ fellowship ኦቻችን አማካኝነት ካምፓሳችንን ነው። አሁን ባህር ዳር የምትሄዱ ልጆች ባህር ዳር እንድትሄዱ ምክንያት የሆናችሁ በእግዚአብሔር መነጽር ባህር ዳር ግቢዎች ውስጥ ያልዳኑ ሰዎች ስላሉ ነው fellowship ያስፈለጋችሁ። እናንተ disciple የምትሆኑት፣ የምትሰበሰቡት፣ Bible study የምታደርጉት፣ የምትጸልዩት፣ የምታደርጉትን ሁሉ እንድታደርጉ እድል ያመቻቸላችሁ፣ staff የሰጣችሁ፣ like leaders የኖሯችሁ፣ እናንተ leader የሆናችሁት፣ የምታደርጉትን ነገር ሁሉ እንድታደርጉ የሆናችሁት ያልዳኑ ሰዎች ስላሉ ነው። ለዛ ነው እዛ ግቢ የተላካችሁት።
ለዛ ነው አዲስ አበባ ግቢ የኖራችሁት። Fellowship ኣችሁ የኖረው ለዚህ ተልእኮ ነው። ለእያንዳንዳችን የሰጠን ያንን ነው። ስለዚህ ለዛ ነው ግማሽ ሚሊዮን የሚደርስ ተማሪ አለ ወይም ማህበረሰብ አለ በዩኒቨርሲቲ፣ በኢትዮጵያ ዩኒቨርሲቲዎች ውስጥ ብለን ስለምናስብ እነሱም መድረስ ነው የኛ major mandate ኣችን። አሁን currently mandate ኣችን እንደ ተማሪ አገልግሎት ኢቫሱም የመጀመሪያው target ኡ አጠገባችን ያሉ dorm ኣችን ውስጥ ያሉ ሶስት አራት ልጆች ናቸው የመጀመሪያው focus ኣችን፣ እነሱም መድረስ ነው። ከዛ እኛ ደግሞ ስንወጣ missional mindset እንዲኖረን ነው። ያው ስራችንን ስንመርጥ የሚያበላ ስራ ያለው አዲስ አበባ ነው ብለን እንድንመርጥ ወይም ደግሞ እንትን ነው ብለን እንድንመርጥ ሳይሆን የሚበላ ሰው ያለበት ቦታ እንድንሄድበት ነው። Profession ኣችንን አግኝታችኋል። I mean ወደዚህ መንግስት ሊጨመር የሚገባው ህዝብ ወዳለበት ቦታ እንድንሄድ ነው። እግዚአብሔር የሰጠንን የ engineering ጸጋ፣ skill፣ አገልግሎት የሰጠን ዶክተሩ so ያንን mindset መፍጠር ነው ሁለተኛው ግባችን። ስንጨርስ ስንሄድ ወደምንሄድበት ቦታ በሙሉ በዚህ mindset እንድንሄድ ነው። ያልተደረሱት የት ጋ ናቸው ያሉት? አንዳንድ ልጆች ስትናገሩ ሰምቻለሁ። እንደዚህ አይነት purpose ያላችሁ ሰዎች፣ የምታጠኑትን ራሱ እንዴት ለዚህ ጉዳይ ልታውሉት እያሰባችሁ ያላችሁ ሰዎች፣ ለዛ ጉዳይ ነው ያለነው። ሰው ሲጨርስ ደቀ መዝሙር የተቀደሰው ነው፣ የተቀደሰው ነው፣ የተቀደሰው ነው፣ በጣም የተቀደሰው ነው፣ በጣም የተቀደሰው ነው፣ በጣም የተቀደሰው ነው እንዲኖር አይደለም ብቻ አይደለም፣ እንዳላምታታ ግን ተቀድሶ እንዲታይ ነው። I mean ብርሃን እንዲሆን ነው። ሌሎች ሰዎች እሱን እንዲያዩት መንገድ እንዲሆን ነው። End ግቡ ሰዎች መዳናቸው ነው አይደል? ደቀ መዝሙር የምንሆነው end ግቡ የምናደርገውን መጽሐፍ ቅዱስ የምናጠነው የምናደርገውን ሁሉ የምናደርገው በእኛ ህይወት ውስጥ ብርሃንና ጣዕም የሌለው ዓለም ጣዕም እንዲያገኝ፣ ጣዕም የሌለው dorm ጣዕም እንዲያገኝ፣ ጨው እንዲያገኝ፣ ብርሃን እንዲያገኝ፣ የጨለመው እንዲበራ ነው በእኛ አማካኝነት። ለዚህ ነው ግማሽ ሚሊዮን ተማሪዎችን ለመድረስ፣ ከዛ ደግሞ missional mindset ያላቸውን ተማሪዎች ለመድረስ ብለን የምናስበው። ነገር ግን ይሄ happen እያደረገ እንዲመጣ የሚያስፈልጉን ነገሮች አሉ። የሚያስፈልጉን ነገሮች አሉ። ያው እንደምታዩት ወይም የኮቪድን መድኃኒት እንዳገኙት ሰዎች በአብዛኛው ያው በእኛ ዙሪያ የሚሽከረከር ነው ራሱ fellowship ኣችን አይደል? በጣም fellowship ውስጥ የምትጨቃጨቁባቸው ነገሮች ምንድን ናቸው? አረንጓዴው ወንበር ይገዛ፣ ነጩ ወንበር ይገዛ፣ የ2000 ምናምን ያማህ እንትን እንግዛ ወይስ fundraise የምታደርጉት ለምንድን ነው? Focus, I mean አስፈላጊ አይደሉም ብያለሁ? አስፈላጊ አይደሉም አላልኩም። አስፈላጊ ሊሆኑ ይችላሉ፣ ግን ለእኛ ነው አስፈላጊነታቸው። ላልዳነው ሰው ምንም ምንም significance የሆነ ለውጥ የለውም። Focus ኣችን መሆን ያለበት እሱ ነው። ከዛ ከተረፈና ካስፈለገን መኖር አለበት። ያስፈልገናል። ጥሩ ወንበር፣ ጥሩ አዳራሽ፣ ጥሩ መሬት፣ ጥሩ ጥሩ ነገር ያስፈልገናል። ግን focus ኣችን ይሄ መሆን አለበት ነው። So አብዛኛው አማኝ ግን እዚህ ላይ አይደለም focus እያደረገ ያለው። ስለዚህ እናንተን የምንጠይቃችሁና የጠራናችሁና ይህንን ፕሮግራም ያዘጋጀነው mobilizers መሆን አለባችሁ፣ mobilize ማድረግ አለባችሁ። መላውን የ fellowship ኡን አማኝ በዚህ ስራ ላይ እንዲያደርግ መርዳት አለባችሁ ብለን ነው። ምን ማለት ነው mobilization? Mobilize ማድረግ ምን ማለት ነው? መቼም በዚህ ዓመት የኖረ ሰው ኢትዮጵያ ውስጥ mobilize ማድረግ ምን ማለት እንደሆነ አይጠፋውም። Mobilization የሚለው ቃል የጦርነት word ነው። የጦርነት word ነው ማለት ለጦርነት ነው መጀመሪያ ላይ ጥቅም የዋለው። በጦርነት ውስጥ ወደ ጦርነት በቃ ሁሉ ነገር ወደ ግንባር ነው አይደል? አይደል? ወደ ግንባር ነው አይደል? በዚህ በኢትዮጵያ ውስጥ ነው የኖራችሁት ይሄንን ዓመት አይደለም እንዴ? ሁሉ ነገር ወደ ግንባር ነው የሚሆነው አይደል? በጦርነት ዘመን ውስጥ I mean ድሮ እንደምንኖረው አንኖርም አይደል? ድንገት እዚህ ጋር ቦምብ ሊፈነዳ ይችላል ብለን ስለምናስብ አቀማመጣችንም አዳራሻችንም የሆነ ቦታችንም ምናምን ይለያያል። So በየቦታው ላለ የሆነ ግጭት ሰው ሁሉ mobilized መሆን አለበት። Resource ሁሉ mobilized መሆን አለበት። መንቀሳቀስ አለበት። መተባበር አለበት።
ምግብ አብሳዮች ወደዛ መሄድ አለባቸው። ኢንጂነሮች መሄድ አለባቸው መንገዱን እንዲጠርጉ ወይ ኤሌክትሪክ መስመሩን እንዲዘረጉ። መኪና የሚነዱ ሰዎች ወደዛ መሄድ አለባቸው። በጣም ብዙ ወታደሮች መንቀሳቀስ አለባቸው። ብዙ ሰው መመልመል አለበት። ብዙ አሰልጣኝ መኖር አለበት። ብዙ ብዙ ነገር ወዴት ነው? ወደ ግንባር ነው። I mean, in fact እኛም በጦርነት ውስጥ ነው የምንኖረው። I mean, ከጠላት መንግስትን ወይም ጨለማውን መንግስት በማባረር የጦርነት ህይወት ውስጥ ነው የምንኖረው። So mobilize የምናደርገው ወደዚህ ነው። አማኞች በሙሉ በዚህ ስራ ላይ ተሳታፊዎች እንዲሆኑ ለመርዳት ማለት ነው። አማኞች በሙሉ በዚህ ስራ ላይ እንዲሆኑ ለመርዳት ነው። So mobilization የምንለው ቃል አማኞችን ማሰልጠን፣ ማሰማራት፣ ከ purpose ኣቸው ጋር connect እንዲያደርጉ መርዳት፣ ሁሉ ነገር ወደ ግንባር እንዲሆን መቀስቀስ፣ ግንባሩን ማሳየት፣ የጦርነት ግንባሩ የት እንዳለ ማሳየት፣ በ dorm ኣቸው ውስጥ ማሳየት፣ በግቢያቸው ውስጥ ማሳየት፣ ከግቢያቸው ውስጥ ውጪ ማሳየት፣ ማስተባበር፣ ይሄን ማድረግ ነው mobilization የምንለው። ለ mission ኑ ሰዎች ለታላቁ ተልእኮ ሰራተኞች እንዲሆኑ ሁልጊዜ ማነሳሳት፣ ሰራተኛ እስኪሆኑ ድረስ መቀስቀስ፣ ማንቃት፣ ወደዛ ስራ ማስገባት ነው mission mobilization የምንለው ነገር። ለምን ያስፈልገናል? Mission mobilization ለምን ያስፈልገናል? በአንድ ሰው የሚሰራ ስራ አይደለም፣ ወይም በአንድ ቡድን የሚሰራ ስራ አይደለም። ይሄ ስራ አሁን ብዙ ጊዜ fellowship ውስጥ እንደምናደርገው ማለት ነው። ያው ጥሩ ጥሩ ሰዎች ስለሆናችሁ ያው እናንተ አታረጉም መቼም እንደዚህ፣ ግን ያው ብዙ ቦታ የአንድ action team ወይም የምናምን team ስራ ነው ወንጌል አይደለም። እሺ እናንተ ጥሩ ሰዎች ስለሆናችሁ እንደሱ አታረጉም፣ አታውቁም ማለት ነው። ግን ብዙ ቦታ የሆኑ ጥቂት ሰዎች ስራ ነው። በተለይ fellowship ኦች ውስጥ የሆነ action team አለ። ወንጌል action team ውስጥ ያሉ ሰዎች ስራ ነው። ትንሽ ልባቸው የሚሞቅ choir ውስጥ ያሉ ሁለት ልጆች ይቀላቀላሉ እንጂ action team ስራ ነው አይደል? ሌላ fellowship ነው እንዴ የመጣችሁት እናንተ ነው እንዴ? እኔ የማላውቀው fellowship አለ ማለት ነው። ጥሩ የሆነ fellowship የጥቂት ሰዎች ስራ ነው። በጥቂት ሰዎች ግን ስራው ሊሰራ አይችልም። በግቢያችን ውስጥ በ current በጣም current እና exact የሆነ data ባይሆንም ከ500,000 ተማሪ በላይ አለ ወይም ማህበረሰብ አለ በየግቢያችሁ ውስጥ ደምረ ነው ኢትዮጵያ ውስጥ። ይሄንን በአንድ ሰው እንድረሰው ብንል ስንት ዓመት ነው የሚፈጅበት? ወይም ደግሞ በጥቂት አሁን ባላችሁት ቁጥር action team ውስጥ ባላችሁት በግቢያችሁ ውስጥ ባሉ ሰዎች ለምሳሌ 300 ሰው ያለበት fellowship ከሆነ ያው አንድ 10 ሰው action team ውስጥ አይጠፋም አይጠፋም አይደል? በ10 ሰው እንድረሰው ብትሉ ግቢውን በሙሉ ስንት ዓመት ይፈጅባችኋል ነው። ራሱ አድካሚና አሰልቺ ነው የሚሆነው። በዓለማችን ላይ ደግሞ አንድ 3.2 ሚሊዮን ቢሊዮን ሰዎች አሉ ወንጌል የሚባል ነገር ሰምተው የማያውቁ ሰዎች። ሰምተው ያልዳኑትን አይደለም፣ እዚህ አዲስ አበባ የሚኖሩ፣ ወላይታ የሚኖሩ፣ ሐዋሳ የሚኖሩ። ያው እኛ ብዙ ጊዜ speaker ስር ስለምንኖር በዚህም በኩል መዝሙር፣ በዚህ በኩልም መዝሙር፣ በዛ በኩልም መዝሙርና በዚህ በኩልም መዝሙር ከ church እየሰማን እንደዚህ አይነት ሰዎች ያሉ አይመስለንም። አሉ ግን ኢየሱስ የሚባል ስም ሰምተው የማያውቁ ሰዎች አሉ። እና እነሱ 3.2 ቢሊዮን ይሆናሉ በምድራችን ላይ፣ one third of total population ማለት ነው። ከ7 ቢሊዮኑ one third፣ ከ one third ም ይበልጣሉ፣ ግን one third አካባቢ ናቸው። ይሄንን አንድ ሰው ኢየሱስ የሚለውን ቃል በአንድ ሰከንድ እየነገራቸው ልጨርስ ቢል 97 ዓመት ይፈጅበታል። ሳይተኛ፣ ሌላ ምንም ስራ ሳይሰራ፣ ሳይበላ፣ ሽንት ቤት ሳይሄድ፣ ምንም ሳያደርግ ማለት ነው። 97 ዓመት ኢየሱስ የምትለዋን ቃል እየነገረ ቢሄድ 3.2 ቢሊዮን ሰዎችን በአንድ ሰከንድ ልድረሳቸው ቢል 97 ዓመት ይፈጅበታል። በአንድ ሰው፣ በአንድ ቡድን፣ በሆነ ማህበረሰብ ብቻ የሚደረስ አይደለም። የአማኞች ሁሉ እንቅስቃሴ ያስፈልገዋል። ልክ እንደ ሐዋርያቱ ዘመን ማለት ነው። እንደ ሰደድ እሳት እንዲሄድ ከፈለግን የእያንዳንዳችን እንቅስቃሴ ይፈልጋል። ስለዚህ mobilization ያስፈለገው ያልዳኑ ሰዎች እንዲድኑ ነው። ግቢያችን ውስጥ ያሉ ሰዎች በአጋጣሚ ወንጌል ሰምተው የሚያውቁ ሰዎች ሊሆኑ ይችላሉ። ከሐዋሳ የመጡ፣ ከወላይታ የመጡ፣ ከአዲስ አበባ የመጡ፣ የሆነ at least መንገድ ላይ ሲያልፉ ኢየሱስ ያድናል የሚል የሆነ አንድ phrase ሰምተው ሊሆን ይችላል።
ወይም ደግሞ ከጎናቸው church ስላለ ብዙ መዝሙርና ብዙ እንትን ሰምተው ሊሆኑ ይችላል። አንዳንዶቹ ደግሞ አማኝ ጓደኛና ታማኝ የሆኑ ምስክሮች ስላሏቸው አጠገባቸው በስነ ስርዓቱ የተመሰከረላቸው ሰዎች ሊሆኑ ይችላል። ነገር ግን ደግሞ አንዴም ሰምተው የማያውቁ ሰዎች ሊሆኑ ይችላሉ። I mean ሰሞኑን የምንጸልይላቸው ሰዎች አሉ አይደለ? ያልተደረሱ ህዝብ ብለን ከነዛ ቦታ የሚመጡ ሰዎች አንዴም ስለ ክርስቶስ ሰምተው የማያውቁ ሰዎች ሊሆኑ ይችላሉ። ስለዚህ የተደረሱትን መድረስ እንችላለን። ሙሉን fellowship mobilize ማድረግ ብንችል ሙሉውን ካምፓሱን እግዚአብሔር ሊሰጠን የታመነ ነው፣ የታመነ ነው። ያው የምንጸልየው ብዙ ጊዜ የማናደርገውን ነገር ስለሆነ ነው። አሁን ብዙ ትጸልያላችሁ፣ ግቢውን ስጠን ብላችሁ አትጸልዩም? አትጸልዩም እንዴ? እንዴ ከ action team ነው አይደል የመጣችሁት? ነው አይደል? አትጸልዩም እንዴ? ትጸልያላችሁ አይደል? የማይጸልዩ ሰዎች አሉ። ጸልዩ፣ መጸለይ አለባችሁ። ግን ለመድረስ ግን ግቢውን መላው የክርስቶስን አካል ግቢ ውስጥ ማንቀሳቀስ ያስፈልጋል። በእናንተ team ብቻ የሚሰራ ስራ አይደለም። ደግሞ ስራው የተሰጠው ለሁሉም ሰው ነው፣ ለእናንተ ብቻ አይደለም። በረከቱን ማድረስ ለብዙ ሰው የተሰጠ ስራ ነው። ለበረከት መሆን ራሱ በረከት ነው። ራሱ ለራሳችንም ከበረከቱ ነው እየጎደሉ ያሉት የክርስቶስ አካል ጓደኞቻችሁ fellowship ውስጥ ያሉት ሰዎች። So ያልዳኑ እንዲድኑ ያደርጋል። ያልተደረሱ ሰዎች እንዲደረሱ ያደርጋል። አንድ ከሶማሌ የመጣ fellowship ኣችሁ ውስጥ ያለ ሰው የምታስታውሱት አለ? አሁን ግቢያችሁ ውስጥ ያለ፣ fellowship ኣችሁ ውስጥ ሳይሆን ግቢያችሁ ውስጥ ያለ አንድ ሰው አለ? የለም? አለ፣ አለ። ወይ ያላያችሁት ይሆናል እንጂ ከሶማሌ ክልል ይመጣል፣ ከአፋር ክልል ይመጣል። ያ ሰው ተደረሰ ማለት I mean ብዙዎቻችን የሚቆጨን እኮ አሁን እሱ ነው። ተማሪ እናንተ አሁን እንግዲህ ሊቆጫችሁ አይገባም፣ እድል አግኝታችኋል። እነዛን ሰዎች ደረስናቸው ማለት ያንን ማህበረሰብ ለመድረስ የሆነ access አገኘን ማለት ነው። በራሳቸው ቋንቋ፣ በራሳቸው ባህል፣ በራሳቸው ሁኔታ የሚነግራቸው የሚያውቁት ሰው አገኙ እንደማለት ነው። ስለዚህ ያልተደረሱት ይደረሳሉ፣ ያልዳኑት ይድናሉ። ሁለተኛ fellowship ኣችን የተልእኮ fellowship ይሆናል። አሁን ባለን current data በየአመቱ ወንጌል የሚሰሙትን ሰዎች ቆጥረን እያንዳንዳቸው ወደ ጌታ የመጡት ሰዎች በአንድ ሰው ነው የመጡት ብለን ብናስብ 4% ነው ኢቫሱ fellowship ውስጥ ካሉ ሰዎች ወንጌል እየመሰከሩ ያሉት ብለን የምናስበው። እሱም በጣም generous ሆነን በጣም በቃ ይሁን ብለን 4% ነው ወንጌል እየሰሙ እየተናገሩ ያሉ ተማሪዎች የወንጌል አማኞች ያሉት ግቢ ውስጥ ካለው 50,000 ተማሪ መካከል። ሰራተኛ ማድረግ አለብን ይሄንን ማህበረሰብ። ስራው ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው ያለው ለዚህ ዘመን አይመስላችሁም ታዲያ? አይመስላችሁም? ስራው በጣም ብዙ ነው፣ መኸሩ በጣም ብዙ ነው። ሰው ተጨንቆ like እረኛ እንደሌለው ሆኖ ግቢ ውስጥ የሚኖረው ዩኒቨርሲቲ አይደለም እንደ ኢትዮጵያ ውስጥ አይደለም እንዴ? አይደለም ማለት ነው። ተመችቷችሁ ነው የምትኖሩት ማለት ነው። ሰራተኛው ጥቂት ነው፣ ስራው ግን በጣም ብዙ ነው። አንድ ራልፍ ዊንተር የሚባል ሰው ሲናገር አሁን ሚሽነሪ ሆኖ ከሚሄደው ሰው ይልቅ አማኞችን የሚቀሰቅስ ሰው በጣም አስፈላጊ ነው ብሎ ይናገራል። እና አንድ ምሳሌ ይሰጣል ለዚህ። 100 ሰዎች በተኙበት room አካባቢ እሳት ቢነሳ እና አንድ ሰው ቀድሞ ቢነቃ ከዛ ባሊ ይዞ ቢደፋ ይቀላል ወይስ የተኙትን 100 ሰዎች ቀስቅሶ ውሃ እየወሰዱ መድፋት ይቀላል? የተኙትን እሳት አጥፊዎች መቀስቀስ ነው የመጀመሪያው የሚቀለው አይደል? አይደል? ስለዚህ የተኙ እሳት አጥፊዎች አሉ፣ ወይም የተኙ ባለመድኃኒቶች አሉ። መድኃኒቱን ይዘው ያው ሮብ ከሆነ fellowship ኣችሁ አርብ ከሆነ እየመጡ በቃ ደስ እያደረጋችሁላቸው celebrate እያደረጉ በቃ እየተደሰቱ የሚመለሱ ባለመድኃኒቶች አሉ። ግን የተኙ አጠገባቸው መድኃኒቱ የሚያስፈልገው ሐኪሞች ማለት ነው። እነሱም መቀስቀስ ስራውን ውጤታማ ያደርገዋል። ሶስተኛው ራሱ mobilization የምንለው ነገር የደቀ መዝሙርነት ጉዞ ስለሆነ ነው። ደቀ መዝሙርነት ነው። ደቀ መዝሙር ማድረግ ነው። I mean ሰው መጽሐፍ ቅዱስ ሲያጠና፣ ትምህርቶችን ሲማር at least at the end of the day ግቡ የተልእኮ ሰው እንዲሆን ነው፣ ሰራተኛ እንዲሆን ነው።
ስለዚህ ደቀ መዝሙር ማድረግ የማድረጊያ process ነው። ሰውን ደቀ መዝሙር እያደረግነው ነው። ስራው ላይ እንዲሳተፍ እየረዳነው ነው። የክርስቶስን መንገድ እንዲከተል እየረዳነው ነው። ታላቁን ተልእኮ እንዲፈጽም ደቀ መዛሙርት አድርጉ ነው አይደል? Nations ን የሚለው ህዝቦችን ሂዱና እንግዲህ ሂዱ አህዛብን ደቀ መዛሙርት አድርጓቸው ነው አይደል የሚለን? ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ነው የሚለን። So ያልተደረሱት እንዲደረሱ ስናደርግ ራሱ የተደረሱት ያመኑት fellowship ኣችን ውስጥ ያሉ ሰዎች በዚህ ስራ ላይ ተሳታፊ እንዲሆኑ ስናደርጋቸው ደቀ መዝሙር እንዲሆኑ እየረዳናቸው ነው። ደቀ መዛሙርት እያፈራን ነው ማለት ነው። እንዴት እናደርገው? ይሄንን እንዴት ሊደረግ ይችላል? አንድ በማሰልጠን ነው። በጣም ልክ እንደዚህ አሁን ያሰለጠናችሁን ነገሮች በሙሉ፣ የገባችሁባቸው ሴሚናሮች ውስጥ የሰማችኋቸውን ነገሮች በሙሉ ወስዳችሁ በመስጠት ነው፣ በማስታጠቅ ነው። የተቀሩትን የ action team፣ የ mobilization team፣ የ evangel team፣ any ስም የምትሰጡትን ስም እዛ team ውስጥ ያሉትን ሰዎች በማሰልጠን ነው። እነሱን በማስታጠቅ ነው የሚጀምረው። ከዛ skill ኣቸውን፣ talent ኣቸውን፣ የሚያደርጉትን ነገሮች፣ ችሎታዎቻቸውን በሙሉ ደግሞ እንዴት ነው ለወንጌል ስራ ሊጠቀሙበት የሚችሉት እዛው ግቢ ውስጥ፣ ከግቢ ውጪ፣ በ break፣ በ summer፣ በተለያየ የ mission እንቅስቃሴዎች ውስጥ፣ በዙሪያችን ባሉ opportunity ዎች ውስጥ፣ ከተማ ውስጥ ባሉ ድሆች መካከል ምንድን ነው ዙሪያችን ያለው ወንጌል የሚያስፈልገው? I mean የወንጌል ብርሃን ብዙ ሩቅ አይደለም። አይናችንን ከፈት ካረግን ከእግራችን ስር ጀምሮ ያለው ነገር ወንጌል ያስፈልገዋል፣ ሳር ቅጠሉ። ስለዚህ እንዴት ነው connect ማድረግ የምንችለው? የኛ profession፣ የኛ ችሎታ፣ ማድረግ የምንችለው ነገር ከዚህ ስራ ጋር፣ እዚህ አካባቢ ወንጌል እየሰሩ ካሉ ሚስዮናውያን ጋር እንዴት connected ሆኖ ትልቅ ስራ ሊያመጣ ይችላል? በግቢ ውስጥ እንዴት ትልቅ ስራ ሊያመጣ ይችላል የሚለውን connect እንዲያደርጉ መርዳት። ከዛ ለ group ጸሎት፣ ለግል ጸሎት፣ ለ small group ጸሎት፣ በ PCS ሰው ሁሉ engaged እንዲሆን፣ የተያዘ እንዲሆን፣ በስራው ላይ እንዲሆን መርዳት ነው። ይሄን ለማድረግ አሁን ከሰዓት በኋላ የ planning document እንሰጣችሁና ፕላን እንድታረጉ እንፈልጋለን። እሱም ፕላን ስታረጉ ሄዳችሁ ከ main leaders ጋር፣ ከዚህ በፊት እንደምታደርጉት ከ team ኣችሁ ጋር እንድትወያዩበት፣ ይሄን ብናደርግ በጣም ውጤታማ እንሆናለን። ይሄንን ብዙ training ኦች ወስደናል። እነዚህ ደግሞ ገና የሚቀሩ training ኦች አሉ። አሁን ኤልያስ መጥቶ የሚያሳያችሁ tool ኦች አሉ። Mobilizers የሚያደርጉ አማኞችን ወደ ስራ ሊያስገቡ ይችላሉ ተብሎ በጣም ብዙ ሰዎች ደግሞ ወደ ስራ የገቡባቸው የ mobilization ኮርሶች አሉ። እነሱን ኮርሶች ብንወስድ በጣም ውጤታማ እንሆናለን። ስለዚህ ይህንን ብናደርግ በዚህ ዓመት ብላችሁ team ኣችሁን እንድታሳምኑ፣ ከዛ ደግሞ የ main leaders ን እንድታሳምኑ፣ ከ staff ኦቻችሁ ጋር እንድታወሩ፣ ይሄንን በዚህ ጊዜ ብንወስድ፣ ይሄንን እንደዚህ ብናደርገው፣ በዚህ ዓመት ሶስት training ብንወስድ እንዴት ሊመቻችልን ይችላል ምናምን ብላችሁ ፕላን እንድታደርጉና ወስዳችሁ ዛሬ ፕላን የምታደርጉትን ከዚህ በፊት እንደምታደርጉት ከ team ኣችሁ ጋር እንድታወሩ፣ ከ leaders ጋር እንድታወሩ፣ በዛ መንገድ ውጤታማ መሆን እንችላለን። ሰራተኞችን ማንቃት እንችላለን። ይሄ አሁን የምንነግራችሁ የ mobilization tools journey ው፣ የ mobilization journey ብለን የምናሳያችሁ ነገር ብዙ ጊዜ ሞክረን ይኸው ያየነው ነው። በጣም ውጤታማ እንደሚሆን ያየነው ነው። በ CMM፣ በ individual በየካምፓሶቻችሁ አንዳንዶቻችሁ ታውቃላችሁ፣ በጣም ውጤታማ የሆኑ ኮርሶችን ነው። So እነሱን እንድታደርጉ ነው። So እንደሱ በማድረግ ነው ሰውን ሁሉ፣ አማኝን ሁሉ፣ የአማኞችን ህብረት በሙሉ በስራው ላይ ተሳታፊ እንዲሆኑ፣ ሰራተኞች እንዲሆኑ፣ የተላኩ እንደተላከ ሰው የሚንቀሳቀሱ እንዲሆኑ ልንረዳቸው የምንችለው ማለት ነው። ለዚህ role ኣችሁ እንግዲህ እናንተ role የሚሆነው የ mobilizers role ኃላፊነት ሚና የሚሆነው አንድ ኮርሶቹን መውሰድ ነው። እናንተ ራሳችሁ ገና እኮ እኛ መሰልጠን ያለብን ነገሮች አሉ እዚህ ውስጥ ብላችሁ እንድታዩ ነው። ምክንያቱም አሉ የዘረዘርናቸው ለ mobilizers የሚሆኑ ኮርሶች ብለን የዘረዘርናቸው፣ መውሰድ ያለባቸው ገና ስራውን ሲጀምሩ ብለን የዘረዘርናቸው አሉ። እሱን እንድትወስዱ ነው የመጀመሪያው የምንጠብቀው። ከዛ እነሱን ደግሞ አስተማሪዎች እንድትሆኑ ነው። እነሱን አሁን ከዚህ ከወሰዳችኋቸው ጀምሮ በጣም ጥሩ ጥሩ ሴሚናሮች ያገኛችሁ ይመስለኛል። አንዳንዱ ላይ ተሯሩጣችሁ ላይ የገባችሁባቸው ሴሚናሮች አሉ። So እሱን ወስዳችሁ እንድታሰለጥኑ ነው። አሰልጣኞች እንድትሆኑ፣ አስተማሪዎች እንድትሆኑ፣ አስታጣቂዎች እንድትሆኑ ነው የምንፈልገው። So እሱ ነው ሁለተኛው role ኣችሁ። ከዛ የ PCS movement ን ደግሞ የምታቀጣጥሉ እንድትሆኑ፣ already የጀመራችሁት ነገር ያለ ይመስለኛል። ብዙዎቻችሁ የምትሰሩበት ይመስለኛል።
ካልጀመራችሁም ግን በደንብ ደግሞ ሰምታችኋል ብዬ አስባለሁ። አሁን በነበረን በዚህ 4-5 ቀን ውስጥ፣ 4 ቀን ውስጥ እሱን ወስዳችሁ እንድትጀምሩት ነው፣ እንድታደርጉት ነው፣ እንድትጠይቁ ነው። እንዴት እንጀምረው፣ ከየት ጋር እንጀምረው፣ ምን አድርገን እንስራ ብላችሁ ከ team ኣችሁ ጋር እንድትነጋገሩ፣ ከ main leaders ጋር እንድትነጋገሩ ነው የምንፈልገው። በዚህ በጣም ትልቅ ፍሬ የምናይ ይመስለኛል። ከዛ ደግሞ ራሳችሁ እንድትተኩ ነው አራተኛው። አንድ እንድትወስዱ የ mobilization ኮርሶቹን ራሳችሁ እንድትሰለጥኑ፣ team ኣችሁ በእነሱ የታጠቀ እንዲሆን እንድታደርጉ፣ እንደሱ facilitate እንድታደርጉ ነው የመጀመሪያው ሚናችሁ ብለን የምናስበው። ሁለተኛው የወሰዳችኋቸውን ኮርሶች በሙሉ ወስዳችሁ እንድትሰጡ ነው። Individually እንድትሰጡ፣ በ team እንድትሰጡ፣ thank you፣ በ team ኦቻችሁ እንድትሰጡ፣ ለ leaders እንድትሰጡ፣ እሱ በ small group ኦቻችሁ እንድትሰጡ፣ share እንድታደርጉ ነው። የተሰጣችሁን በረከት ወስዳችሁ እንድታካፍሉ ነው። ከዛ የ PCS እንቅስቃሴን እንድታቀጣጥሉ፣ አሁን የበለጠ ለመስራት ራሳችሁ እንድታዘጋጁ፣ ፕላን እንድታደርጉ፣ ዛሬ እነሱም ፕላኖቻችሁን ወስዳችሁ communicate እንድታደርጉ፣ እንቅስቃሴዎቻችሁን የበለጠ እንድታቀጣጥሉ ነው። እየሰራችሁ ያላችሁትን እንድናግዛችሁ፣ እንድንደግፋችሁ ራሳችሁን ማነሳሳት ነው። ከዛ ደግሞ እናንተን የሚመስሉ ሰዎች መተካት ነው፣ ሌሎችን ማፍራት፣ next year ደግሞ በእነሱ ላይ ደግሞ መስራት እንድንጀምር ገና ካሁኑ ራሳችሁን እየተካችሁ እንድትመጡ ነው። ይህንን ነው የምንጠብቀው። ይህ ሲሆን እያንዳንዱ የካምፓስ እድሜ ላይ ያለ አማኝ ሰራተኛ የሚሆን ይመስለናል። ጩኸታችን ለቅሷችን የሚሆነው እያንዳንዱ አማኝ ሰራተኛ እንዲሆን፣ በካምፓስ እድሜ ላይ ያለ እያንዳንዱ ሰው የወንጌል ስራ ላይ ተሳታፊ እንዲሆን፣ የዚህ በረከት አካል እንዲሆን ማድረግ እንችላለን። Whole fellowship ኡ፣ choirs፣ literature team ውስጥ ያሉ፣ like እንደ social service የሚሰጡ፣ care የሚያደርጉ team ኦቻችሁ፣ በ fellowship ውስጥ ያሉት እያንዳንዱ team ኦች፣ Bible study ዎቻችን፣ እያንዳንዱ ነገር ከተልኮ ጋር related የሆነ እንዲሆን ይሆናል ማለት ነው። ወደፊት ዘማሪዎች ሲዘምሩ ከዚህ ተልኮ ጋር የተያያዘ መዝሙሮች ይሆናል። በጣም ጥቂቶች ናቸው እንደዚህ አይነት መዝሙሮች አሉ። ችሎታ ያላቸው የ literature team አባላት ከዚህ ተልኮ ጋር የተያያዘና end ግቡ ይሄ የሆነ የ literature ስራዎች ይወጣሉ፣ ወይም ከዛ team ውስጥ የሚወጡ ነገሮች ይኖሩናል። Skill ኦቻቸውን ተጠቅመው ደግሞ መጽሐፍ ቅዱስ ለመተርጎም የሚነሳሱ ሰዎች ይኖራሉ። ከዛ መሃል ወደፊት እያንዳንዱን skill ኣችንን እያንዳንዱ ወጣት ወይም የካምፓስ ውስጥ ያለፈ next generation በ mission ስራ ላይ ተሳታፊ ይሆናል። አስደናቂ የሆነ እንቅስቃሴ መፍጠር እንችላለን። ምክንያቱም ስራው የእግዚአብሔር ነው። ካምፓስ ውስጥ ያለ እያንዳንዱ ሰው ወንጌል ሳይሰማ እንዳይወጣ ማድረግ እንችላለን። ይሄ ሲሆን እያንዳንዱ dorm ውስጥ የገባ፣ አማኝ ያለበት dorm ውስጥ የገባ ሰው ወንጌል ሳይሰማ፣ ወንጌል እንዲሰማ ሳይጸለይለት፣ ከአማኝ ጋር relationship build ሳያደርግ የማይወጣ ሰው ይሆናል። እያንዳንዱ አማኝ፣ እያንዳንዱ ተማሪ፣ በካምፓስ ውስጥ የገባ፣ ዩኒቨርሲቲ የገባ ተማሪ በሙሉ ወንጌል የሰማ ሰው ይሆናል። ተማሪን ተውት፣ ተማሪ ብቻ ሳይሆን ካምፓስ ውስጥ፣ ግቢ ውስጥ የገባ ማህበረሰብ በሙሉ፣ ያው ተማሪ እንደምትደርሱት አስቤ ነው፣ ይሆናል። እያንዳንዱ ግቢ ውስጥ የሚገባ ነገር በወንጌል የሚደረስ ይሆናል ማለት ነው። ከዛ በጣም ብዙ mobilizers ይፈራሉ። ለወንጌል ስራ የሚያስተባብሩ፣ ወንጌል ዋና ጉዳይ ነው የሚሉ ብዙ ሰራተኞች ይፈራሉ። ከዛ ደግሞ እሄዳለሁ የሚሉ፣ ይሄንን ስራ ደግሞ ሌላ ሀገር ሄጄ በምሄድበት ማህበረሰብ ውስጥ ችሎታዬ በሚያስፈልግበት ቦታ ሁሉ እሰራለሁ የሚሉ ሰዎች ይኖራሉ። በቀደም ጋሽ ፈቄ ያነሱት ይመስለኛል ይሄንን። ከ100 ምናምን ዓመት በፊት አሜሪካን ውስጥ student volunteer movement የሚባል ሰምታችኋል አይደል? ተነስቶ ነበር እና በጣም ብዙ ተማሪዎች ስመረቅ እኔ ወደዚህ ሄዳለሁ፣ እኔ ወደዚህ ሄዳለሁ ብለው ተነሱ። ያው አንዳንዶቹ ኢትዮጵያ ውስጥ መጡ። እንደ ዶክተር ላምቤ አይነት ሰዎች ማለት ነው። ዶክተር ላምቤን የሚያውቅ ሰው አለ? አለ? ከቃለ ሕይወት ሰው አልመጣም እንዴ? በጣም ይኸው የሁላ ትውልድ የሁላ ማህበረሰብ ለወንጌል የተለወጠ እንዲሆን አንድ ወጣት የታዘዘ ተማሪ የነበረ ሐኪም መጥቶ ታሪክ ቀየረ። በጣም የብዙ ሰዎች ታሪክ ህይወት ታሪክ ውስጥ አሻራ ኖረ። እነዛ ሰዎች ሲነሱ፣ እነዛ ሁሉ ተማሪዎች ወደ ሄዱበት ቦታ ሁሉ ሲሄዱ የሚሉት አንድ motto ነበራቸው። በዚህ ትውልድ ዓለምን በወንጌል የመድረስ። በእኛ generation ስ ለምን አይሆንም ይሄ? ከኢትዮጵያ ካምፓሶችስ ለምን አይወጣም ይሄ? ማለት the whole campus ን mobilize ለምን አናረገውም? Whole ተማሪ፣ አማኝ ተማሪን በሙሉ mobilize ለምን አናረገውም? በቀደም ሮቢ አንድ ነገር ሲል ነበር። ኢትዮጵያ ለ North Africa እና ለ Eastern Africa የ water ማማ ነች ተብሎ ይታሰባል። ውሃ ከኢትዮጵያ ነው ወደ ብዙ ቦታዎች የሚሄዱት። ለምን? ከፍታ ቦታ ላይ ስላለች ኢትዮጵያ ማለት ነው። ብዙውን በረሃ የምታረሰርስ ሀገር ነች ተብሎ ይታሰባል። ወንጌል ኢትዮጵያ ውስጥ የገባው ያው ከኢትዮጵያዊ ጃንደረባ ከቆጠርነው immediately ገና ክርስቶስ እንደሄደ ነው። በመጀመሪያው century ላይ ነው ወንጌል ኢትዮጵያ ውስጥ የደረሰው። መጽሐፍ ቅዱስ ወደ ግዕዝ የተተረጎመው በስድስተኛው ክፍለ ዘመን ነው። እንግሊዘኛ ያገኘው መጽሐፍ ቅዱስ የዛሬ 400 ዓመት ነው ወደ እንግሊዘኛ መጽሐፍ ቅዱስ የተተረጎመው። ኢትዮጵያ ውስጥ ይነገር በነበረ ቋንቋ ግን ትርጉም ያገኘ ነው immediately ከጥቂት መቶ ዓመታት በኋላ ክርስቶስ ከዚህ ምድር ከሄደ በኋላ ወንጌል የመጀመሪያዎቹ ደቀ መዛሙርት ሄደውባቸዋል ተብሎ ከሚታሰቡ ሀገሮች መካከል፣ blessing ኡን ተቀብለዋል ተብሎ ከሚታሰቡ ሀገሮች መካከል ኢትዮጵያ አንዷ ነች። So ዕዳ አለብን መውሰድ ወደ ተለያዩ ሀገሮች ውሃ በሚፈስበት፣ ከኢትዮጵያ ውሃው ወደሚፈስበት የ North Africa ና የ East Africa ና የ Middle East ሀገሮች በሙሉ ይሄንን ወንጌል ይፍሰስ የምንልበት ዘመን ይመስለኛል። So ለዚህ ስራ ነው የታጫችሁት፣ እዚህ ያላችሁት ካምፓሳችንን ለወንጌል ስራ ለማስተባበር፣ ለማነሳሳት። ከዛ ይሄን ለማድረግ ደግሞ ቀላል ነው። ከባድ ይመስላል፣ ግን ቀላል ነው። በቀደም የዊሊያም ኬሪን ፊልም ስታዩ አንድ ያያችሁት phrase ያለ ይመስለኛል ሲናገር፣ እኔም ሰምቼዋለሁ። ትልቅን ነገር ከእግዚአብሔር ጠብቁ፣ ትልቅን ነገር ለእግዚአብሔር ለማድረግ ተነሱ ይላል። Expect great things from God, attempt great things for God። ካምፓሳችንን በሙሉ በወንጌል ለመድረስ ለእግዚአብሔር እንነሳለን። ደግሞ እግዚአብሔር እንደሚያደርገው እርግጠኞች ነን። ይሄንን ነው ማለት የምወደው። ስለዚህ ከእናንተ የምንጠብቀው ነገር ካምፓሳችሁን ሄዳችሁ mobilize እንድታደርጉ ነው። እነዛን ለማድረግ የሚረዱንን tool ኦች ኤላ ወደዚህ መጥቶ share ያደርገናል።